ጻድቃኔ ማርያም ግንቦት 21 2016 ዓ.ም።
አደረገች በክርስቶስ ደም በእውነት ታጠበች፣ በክርስቶስ ደም በእውነት ታጠበች።
የክርስቶስን ትንሣኤ በማብሰር ከአዲስ አበባ ጉዟችንን ወደ ሰላ ድንጋይ ደብረ ብርሃን አመራን።
ተንስአ እምነ ሙታን፣ ተንስአ እምነ ሙታን። አስታርቂኝ ይሻለኛል ብዬ፣ አስታርቂኝ
ገብቼ ወጥቼ፣
አስታርቂኝ የቤቴን ገበታ።
ጉዟችን ወደ ሰላ ድንጋይ ደብረ ብርሃን ቢሆንም ዋናው የምንሄድበት ቦታ ግን እመቤታችን ቅድስት ድንግል ማርያም ወይም ጻድቃኔ ማርያም ወደምትሰኘው ቦታ ነው። ከጥቂት ጉዞ በኋላ የዘርዓ ያዕቆቧን እመቤት ለማግኘት ወደ ዘርዓ ያዕቆቡ ከተማ ደብረ ብርሃን ዘለቅን። በመቀጠልም የደብረ ብርሃኑን ሥላሴን ቤተ ክርስቲያን ተሳለምን፣ ጎበኘን።
የሥላሴን መንበር ቅዱሳን ከበቡ በደመና ዙፋኑን ይዘው ድንግልን ከመዓት ሚካኤልን በአልጋ ቁራኛ ደጇ ተቀምጠው
የተያዙ ተፈወሱ።
መምህራን ቆመው መሰከሩ።
አቡነ
የእኛ እመቤት የዕቁባን በረከት ብለው ዘመሩ አከበሯት በአንድነት። ውለታው አለብን ያንን ድንቅ ጸበል ስዘምር።
ከደብረ ብርሃንም በኋላ ወደ ሰላ ድንጋይ የሚወስድንን መንገድ ይዘን የሥላሴን የተለያየ ቅዱሳንን መዝሙር የእመቤታችንን ስም እያወደስን የጻድቃንን ሰማዕታትን ደናግላንን ስም እያነሳን እስከ ሰላ ድንጋይ በረባዳማው መንገድ ላይ ተጓዝን።
አርሴማ ሃያ አርሴማ ሃዩ ቁስቋሜ ሃዩ ቁስቋሜ
ካወይ ካዎ
ኢየሱሴ ካኦ
ካወይ ካዎ
ኢየሱሴ ካኦ
ማርያሜ አዮ
ኢየሱሴ ካኦ
ማርያሜ አዮ
ኢየሱሴ ካኦ
ኦይ ካዎ
ኦይ ካኦ
ኦይ ካዎ
ኦይ ካኦ
ሚካኤል ማዳ
ገብርኤል ሃሻ
ሚካኤል ማዳ
ገብርኤል ሃሻ
ኦ አሻ
ኦ ሃሻ
ኦ አሻ
ኦ ሃሻ
ተክልዬ ማዳ
አቡዬ ዜላ
ተክልዬ ማዳ
አቡዬ ዜላ
ኦይ ዜላ ኦይ ዜላ አርሴማ ሀያ
ቁስቋሜ ሃዮ
አርሴማ ሀያ
ቁስቋሜ ሃዮ።
በተለያዩ ቋንቋዎች እመቤታችንን፣ ጻድቃን፣ ሰማዕታት፣ ሐዋርያት፣ ደናግላን፣ ነቢያትን እያነሳን በመንገዱ ላይ ተጓዝን።
ስጦታዬ ለኔ ዶሴ።
አዳሴ አዳሴ።
ከብዙ በረከታዊ ጉዞ በኋላ ወደ ዘርዓ ያዕቆቧ እመቤት ወደ ጻድቃኔዋ ማርያም ደጅ ደረስን። አገሪቷ ላይ ባለው ነባራዊ ሁኔታ ምክንያት ከበፊት የነበረው የሰው ብዛት በጥቂቱ ቢቀንስም ባየነው በተመለከትነው ሁኔታ ግን በትንሹ ከ150 በላይ መኪኖች ለንግስ በዓሉ ተገኝተው እንደነበር አስተውለናል። ወደ ደብረ ብርሃን ስንሄድ ወይም ጻድቃኔ ማርያም እስክንደርስ ባለው ሁኔታ እዛውም በቆየንበት ጊዜ ውስጥ ፍጹም ሰላም ሆኖ ንግሱን በሰላም አሳልፈን መመለሳችን አንድ ጥሩ አጋጣሚ ሆኖም አግኝተነዋል።
ጌታ ሆይ እኔ ሆን
ይህ እመቤታችን ቅድስት ድንግል ማርያም የምትነግስበት የዋዜማ በዓሏ ነው። ታዲያ በዚህ ግቢ ውስጥ ከከተማውም የአካባቢው ነዋሪ የሆኑትም ሰዎች በመሰብሰባቸው ቤተክርስቲያኗ ጢም ብላ እንድትሞላ ምክንያት ሆኗል። እንዲሁም የጻድቃኔዋን በረከት ለመሳተፍ ከተለያዩ አካባቢዎች ጸበል ለመጠመቅ መጥተው በዛው በፍቅሯ ተነድፈው የቀሩም እንዳሉ ሆነው እዛው የተቀመጡ ታማሚዎች ጊዜያቸውን እየጠበቁ ያሉ ብዙሃን ደግሞ በዚህም ክብረ በዓል ላይ ተገኝተዋል። ይህንን ምሽት የማህሌት ሰዓቱ እስኪደርስ በማረፊያችን አሳልፈን ሌሊቱን በቅዳሴ ካሳለፍን በኋላ የነገው ንግስ ምን እንደሚመስል አሳያችሁ። የማለዳዋ ፀሐይ እንዲህ ተቀብላን ነበረ። የእመቤታችንን በዓሏን ልታበስር የወጣች ትመስላለች። ከዚህ በመቀጠል ወደ እመቤታችን ጻድቃኔ ማርያም ዋሻ ወደ ታች ለመውረድ ሞክረን ነበር። ልክ እዛ እንደደረስን ግን ቪዲዮ መቅረጽ አይቻልም በተባለ ሕግ ቪዲዮ መቅረጼን አቁሜያለሁ። እስከዚህ እስከምታዩት እስከ ባንዲራው ድረስ ግን የዋሻው አጋማሽ መንገድ ላይ መድረሴን ትመለከታላችሁ።
ስሙ የተመሰገነ ይሁን። እግዚአብሔርን አመስግኑ። በደማቅ ሁኔታ ተመርቋል። ከኔ ጋር ነው። ገዳም ከነሐሴ ወር ጀምሮ መንፈሳዊ ጉዞ ብዙም ሳይካሄድ ቆይቷል። አክብራችሁ ጻድቃኔ ማርያም ህንፃ ቤተ ክርስቲያን ምርቃት የተዘጋጀ አምና የተዘጋጀ መጽሔት የቤተ ክርስቲያኑ ታሪክ የህንፃ ቤተ ክርስቲያን ስለቴን ሰምታ ነው። ያዕቆብ
እንዲህ እያልን እዚህ ደረስን። እንግዲህ ሰዓት ገድቦ ልንለያይ ሆነ እንጂ ስለ ጻድቃኔ ማርያም የሚወራው ነገር በዚህ ደቂቃ የተወሰነም አይደለም። የዛሬው የገዳማት ታሪክ መርሃ ግብራችን በጻድቃኔ ማርያም ገዳም ተገኝተን የቀረጽንላችሁን ይመስል ነበር። ነገ ደግሞ በሌላ ገዳም እስክንገናኝ ድረስ በጸሎታችሁ አስቡን፣ አትርሱን። ቻናላችንን subscribe ማድረግ አትርሱ። መልካም ጊዜ፣ መልካም ቆይታ። ይህ መዓዛ ደሳለኝ YouTube channel ነው።
ይህ የምትመለከቱት መዓዛ ደሳለኝ YouTube channel ነው። በዚህ ቻናል ላይ አስደናቂ አስተማሪ የሆኑ ብዙ ነገሮች ያገኛሉ። ከዛም ውስጥ የቤተ ክርስቲያን ትምህርቶችን ከሊቃውንት አንደበት እንሰማለን። እንዲሁም በመጨረሻ መንፈሳዊ የሆኑ ትረካዎችን ከዚህ ቻናል ያገኛሉ። ይህ ብቻ አይደለም፣ መጣጥፎችና ስነ ጽሁፎች። እርስዎ ብቻ subscribe በማድረግ የዚህ ቻናል ቤተሰብ ይሁኑ። መልካም ጊዜ፣ መልካም ቆይታ።